ሰላም ጤና ይስጥልኝ። የተከበራችሁ ክቡራን የዩቲዩብ ቻናል የቤተሰቦች አብራችሁኝ ቆዩ። ክቡራን አድማጮች፣ ይህንና መሰል ተዛማች ሀገርኛ መረጃዎችን ለማግኘት ዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። ክቡራን አድማጮች፣ አሁን በደረሰኝ መረጃ መሰረት ጀግናዋ የህወሓት የቀድሞ ታጋይ ብርሃ አጽብሃ የህወሓትን ድብቅ ገመና በአደባባይ አውጥተዋለች። የህወሓትን ዝርፊያ እንዲሁም ህወሓት በላይዋ ላይ የሰራውን ሸፍጥና ሴራ በአደባባይ አጋልጠዋለች። ይህንንም መረጃ ይዞ የወጣው ቢቢሲ ነው። ታጋይ ብርሃ አጽብሃ ከቢቢሲ ጋር ቆይታ አድርጋለች። በቆይታዋም እጅግ አስገራሚ የህወሓትን ሚስጥሮች በአደባባይ አጋልጣለች። እኔም ሙሉን ለመረጃ የሆናችሁ ዘንድ እንደሚከተለው አቀርበዋለሁ። ሙሉን አድምጣችሁ ሀሳብ አስተያየት ስጡበት። ታጋይ ብርሃ አጽብሃ የህዝባዊ ወያኔ ሀርነት ትግራይ ህወሓትን የተቀላቀለችው በ1973 ዓመተ ምህረት ነበር። የሰባተኛ ክፍል ትምህርቷን አቋርጣ ነበር ወደ ህወሓት የተቀላቀለችው። በወቅቱ ስልጠና በመውሰድም በጭላ ሽራሮና በሌሎችም የትግል ሜዳዎች ወላጆቻቸውን በትግል ወቅት ያጡ ህጻናትን አስተምራለች። እናት ሆኜ ተንከባክቤያቸዋለሁ ትላለች ለቢቢሲ ስታስረዳ። ትግሉ አልጋ በአልጋ እንዳልነበር የምትናገረው ብርሃም ከደርግ መንግስት ጋር በሚደረገው ፍልሚያ ውስጥ መቁሰልና መሞት እንዳለ ቢሆንም ታሞ አልጋ ቁራኛ መሆንም እንዳለ የራሷን ገጠመኝ በመጥቀስ ትናገራለች። አርኮርኳይ በሚባል በረሃ ድንገት አይኔን ታወርኩኝ፣ ሆዴም ተነፋ። አይኖቼ ደም እያነቡ ታጋዮች ለ3 ወራት በአልጋ ተሸክመውኝ ይንቀሳቀሱ ነበር። ያኔ ገደል ውስጥ ብገባ ብዬ ተመኘሁ። አጋጣሚው ክፉ ነበር። በታጋዮች እንክብካቤ ግን ታክሜ ድኛለሁ በማለት ወደ ኋላ ታስታውሳለች። ከሽግግር መንግስት በኋላ ከሰራዊቱ የተቀነሰችው ብርሃ ለወር በተሰፈረላት 270 ብር ያቋረጠችውን ትምህርቷን በመቀጠል 12ኛ ክፍልን አጠናቀቀች። ይከፈለኝ በነበረው ብር እንደ አባትም እናትም ሆኜ ሁለት ልጆቼን በማሳደግ ራሴን በማስተማር በ2000 ዓመተ ምህረት በቋንቋ ዲፕሎማ፣ በ2005 ዓመተ ምህረት በማኔጅመንት የመጀመሪያ ዲግሪን አግኝቻለሁ ትላለች። በ270 ብር ከሁለት ልጆቿ ጋር ኑሮዋን ስትገፋ የነበረችው ብርሃ በተመረቀችበት የትምህርት ዘርፍም በአመቱ በትግራይ ገቢዎች ቢሮ በ4000 ብር ደሞዝ ተቀጠረች። በዚህችም 4000 ብር ደሞዝ እንደ አቅሟ ኑሮዋ ጣፍጦ ጥሩ ለብሳ ጥሩ ጎርሳ ስትኖር፣ ሌሎች እንደ እርሷ በትግል በረሃ ብዙ ያሳለፉና በችግር እግር ቶርች የታሰሩ እህቶቿን መርዳት እንዳለባት ትወስናለች። የምትራብ ታጋይ መኖር የለባትም በሚል መንፈስ በጎ ፈቃደኛ ከሆኑ የቀድሞ ታጋዮች ጋር በመሆን ችግር ውስጥ የወደቁትን ሴት ታጋዮችን ለመርዳት የህወሓት የዕድሜ ባለጸጋ ሴት ታጋዮች ማህበር በሚል በጎ አድራጎት ማህበር አቋቋመች። እናም ማህበሩ የካቲት 10 2008 ዓመተ ምህረት 300 የህወሓት ሴት ታጋይ አባሎችን ይዞ ከክልሉ ፍትህ ቢሮ እውቅና በማግኘት ተቋቋመ። ማህበሩ ከተቋቋመ በኋላ በወቅቱ የህወሓት ጽህፈት ቤት ኃላፊ ከነበሩት አቶ እያሱ የድጋፍ ደብዳቤ ተሰጣቸው። እርሷ እንደምትለው ከሆነ ለቢቢሲ ስታስረዳ ከህዝብ ያገኙትንም ተቀባይነት ጥሩ እንደነበር ትናገራለች። በመጀመሪያ የገቢ ማሰባሰቢያ መድረካቸው ብቻ በአንድ ቀን 1.5 ሚሊዮን ብር እንደሚሰጣቸው ቃል ተገባላቸው። ቃል ከገቡላቸው አንዱ የክልሉ መንግስት ህወሓት ነበር። በመቀሌ ከተማ ከተካሄደው የገቢ ማሰባሰቢያና እርዳታ መድረክ በኋላ የማህበሩ መሪዎችና ደጋፊዎች ሁለተኛ የገቢ ማሰባሰቢያ መድረክ ለማዘጋጀት ወደ አዲስ አበባ አመሩ። አዲስ አበባ ግን የጠበቁት ነገር እንዳልጠበቁት ሆነ። ብርሃ አጽብሃ እንደምትለው የገቢ ማሰባሰቢያ መድረኩ አዲስ አበባ በሚገኘው የህወሓት ጽህፈት ቤት እንዳይካሄድ እገዳ ገጠመው። በኋላም ወደ ህወሓት ጽህፈት ቤት ኃላፊ ቢሮ ቢሄዱም አንጀት ጠብ የሚል ምላሽ ሳያገኙ ጉዟቸውን ሸካክፈው መቀሌ ተመለሱ። መቀሌ እንደተመለሱ ወደ ህወሓት ዋና ጽህፈት ቤት በመሄድ ለምን ተከለከልን ብለው መጠየቃቸውን ያስታውሳሉ። ያገኙት መልስ ግን አጭር ነው። ፕሮጀክቱ እናንተ የምትሰሩት አይደለም፣ ዘግተነዋል የሚል ነበር። በወቅቱ በጽህፈት ቤት ሲሰሩ የነበሩ የአሁኑ የማዕከላዊ ዞን አስተዳደር አቶ እያሱ ተስፋዬ ግን እኛ ማህበሩ እንዲጠነክር ደብዳቤ በመጻፍ አገዝናቸው እንጂ አልከለከልናቸውም የሚሉትን ነገር ውሸት ነው በማለት ለቢቢሲ ገልጸዋል።
ታጋይ ብርሃን እንደምትለው ፓርቲው ሊሰራው የሚገባውን ነገር እኛ በመስራታችን ልታመሰግኑን ልታበረታቱን በተገባ ነበር ስንላቸው በማህበሩ ስራ አስኪያጆችና በፓርቲው አመራሮች መካከል ውዝግብ ተፈጠረ ትላለች። አለመግባባት እየተካረረ ባለበት በዚህ ወቅት ብርሃ የአረና ፓርቲ አባል ናት የሚል ወሬ በመወራቱ በማህበሩ አባላት መካከል ክፍፍል ተፈጠረ። የአረና አባል ባሉኝ ጊዜ ደነገጥኩ፣ ባልሆንኩት ነገር ስሜን ስላጠለሹት አለቀስኩ ትላለች እያስታወሰች። በማህበሩ ውስጥና ውጪ ያሉ አለመግባባቶች የተለያዩ ጉዳዮችን እየመዘዘ መቀጠል ጀመረ። አስቀድሞም በማህበሩ ዓላማ የተቀመጠው በድህነት ውስጥ የሚኖሩ ሴት ታጋዮችን መርዳት የሚለው ሀሳብ አልተቀበሉትም የምትለው ብርሃ ለምን የህወሓት ታጋይ ሴቶች አላችሁ ስም ቀይሩ በሚልም መጋጨታቸውን ታስታውሳለች። ቀስ በቀስም የማህበሩን ገንዘብ አጥፍታለች በማለት የማህበሩ አባላትን በማሳደም ከማህበሩ እንዳስወጧት ትናገራለች። 500 ሺህ ብሩስ የት ገባ? በመጀመሪያ በመቀሌ ከተማ በተካሄደው የገቢ ማሰባሰቢያ መድረካቸው ከተገኘው 1.5 ሚሊዮን ብር 500 ሺህ ብሩ ከትግራይ ክልል ርዕሰ መስተዳደር ቢሮ ቃል የተገባ ነበር ትላለች ስታስረዳ። ይሁን እንጂ የህወሓት ጽሕፈት ቤት ያሉ ሰዎች ለኛ በመከልከል በድብቅ ወደ ካዝናቸው እንዲገባ አደረጉት ትላለች። ከክልሉ መንግስት ቢሮ ወደ ህወሓት ጽሕፈት ቤት እንዲገባ የተጻፈ ደብዳቤም እንደ ማስረጃነት ታቀርባለች። ታጋይ ብርሃ ሁኔታውን እንዳወቀች ደብዳቤውን የጻፈውን ግለሰብ ሄዳ ያነጋገረች ሲሆን በአለቆቼ ታዝዤ ነው እንዳላትም ትናገራለች። ሰነዶቹ እጄ ውስጥ እንዳሉ ሲያውቁ አሰሩኝ፣ ከስራዬም አባረሩኝ በማለት የደረሰባትን በደል ትናገራለች ለቢቢሲ። የነበራትን ትጥቅ ሙሉ በሙሉ ለመንግስት ብታስረክብም ትጥቅሽን አስረክቢ በሚል መታሰሯን 200 ሺህ ብር ሰርቃ ወደ ውጪ ልትጠፋ ነው በማለት በውሸት መከሰሷን ፍርድ ቤት ግን በ10 ሺህ ብር ዋስ እንደፈታት ታስረዳለች። ፍርድ ቤቱ ጉዳዩን አጣርቶ ነጻ ቢላትም ጉዳዩን ወደ ጸረ ሙስና ኮሚሽን በመውሰድ በሙስና ዳግም ተከሰሰች። በኋላ ላይም ጸረ ሙስና ኮሚሽን ነጻ ነሽ ብሎ አሰናበታት። በአሁኑ ሰዓት የህወሓት የዕድሜ ባለጸጋ ሴት ታጋዮች ማህበር ስራ አስኪያጅ የሆኑት ወይዘሮ ዘውዱ ገብሩ የኮሚሽኑ ውሳኔ ልክ እንዳልነበረና እንደማያምኑበት ለቢቢሲ አረጋግጠዋል። ማህበራችን ውሳኔውን አይቀበለውም፣ ኮሚሽኑ ያቀረብነውን ክስ አይቶታል የሚል እምነትም የለንም። ማህበር ነው የሚበልጠው ወይስ ወይዘሮ ብርሃ? ወይ ወደ ኮሚሽኑ ቅሬታ አስገብተን ነበረ ይላሉ ሲያስረዱ። በአሁኑ ሰዓት በአዲስ አመራር እየተመራ ያለው ማህበሩ ለመጀመሪያ ጊዜ ከተካሄደው የገቢ ማሰባሰቢያ መድረክ በስተቀር ሌላ መድረክ አላዘጋጀም። ለምን የማህበሩ እንቅስቃሴ እንደተቀዛቀዘም ወይዘሮ ዘውዱ ሲናገሩ ለቢቢሲ አሁን ወቅት ፓርቲው ህወሓትና የክልሉ መንግስት እንዲሁም ሀገሪቷ በአጠቃላይ የሚያሳስብ ሁኔታ ስለተፈጠረባቸው ቀስ ብለን እናየዋለን ሲሉ ይመልሳሉ። በዚህ ጉዳይ ስማቸው የተነሳውና አሁን ማዕከላዊ ዞን አስተዳደር የሆኑት አቶ እያሱ ተስፋይ ማህበሩ ነጻ ስለሆነ በተነሱ ቅሬታዎች ላይ የማውቀው ጉዳይ የለም፣ ሁሉም ውሸት ነው። እኛ በአቅማችን ስንመክርና ስናግዛቸው ነበር። የህወሓት ጽሕፈት ቤትም ሆነ እኔ በማህበሩ ጉዳይ ውስጥ ገብተን ይህንን አድርጉ ይህንን አታድርጉ አንልም ሲሉ ተናግረዋል። ከትግራይ ክልል ርዕሰ መስተዳደር ቢሮ ለማህበሩ እንዲሰጥ ቃል ስለተገባና በድብቅ ወደ ህወሓት ጽሕፈት ቤት ካዝና ገባ ስለተባለው ግማሽ ሚሊዮን ብር ተጠይቀው ሲመልሱም በህግ መሰረት ገንዘብ ከመንግስት ወደ ፓርቲ አይገባም፣ ከገባም ስህተት ነው። የህወሓት የፋይናንስ ሰዎችን መጠየቅ ይችላሉ። በአጠቃላይ እየተባለ ያለው ነገር ስም ማጥፋት ነው ብለዋል። ቢቢሲ ግን ከትግራይ ክልል ርዕሰ መስተዳደር ቢሮ ለማህበሩ እንዲሰጥ ቃል የተገባው ግማሽ ሚሊዮን ብር ወደ ህወሓት ጽሕፈት ቤት ካዝና እንዲመለስ የተጻፈ ደብዳቤን ተመልክቷል። በማህበሩ በተፈጠረው መከፋፈል ምክንያት ራሷን ከማህበሩ አባልነት ያገለለችው ለተርፍኤል ተስፋዬ በበኩሏ የማህበሩ መቋቋም ለመንግስትና ለፓርቲው የሚያግዝ ነበር። ይሁን እንጂ ጣልቃ እየገቡ ማህበሩን ስላዳከሙት ከአባልነት ራሴን አግልያለሁ በማለት ብርሃ አጽብሃ ያጋጠማትን ችግር በህወሓት አመራር ላይ ያለው ብልሹ አሰራርን የሚያሳይ ነው ትላለች።
የዓመት እረፍት ወስዳ ለማህበሩ ስትታትር የነበረችው ታጋይ ብርሃን በመቀጠልም እረፍቷን በማስረዘም ያለ ደሞዝ የገንዘብ ማሰባሰቢያ መድረክ ስታዘጋጅ ነበር። በዚህ መሀልም በማታውቀው ሁኔታ ከመስሪያ ቤቷ ትግራይ ገቢዎች ቢሮ ደብዳቤ እንኳን ሳይደርሳት ሌላ ሰው እንደተቀጠረ አወቀች። ህጋዊ ቢሆኑ ኖሮ ምክንያቱን ያሳውቁኝ ነበር፣ እውነት ቢኖራቸው መልቀቂያም ይሰጡኝ ነበር። ይህ ሁሉ ግን አልሆነም ትላለች በማዘን። ብርሃ አጽብሃ ሁሉም መንገዶቿ ሲዘጉባት በመቀሌ ጎዳናዎች ላይ ቆሎ በመሸጥ ኑሮዋን እየገፋች ነው። በገንዘብ እጦት ልጄ የሁለተኛ ዓመት የኮሌጅ ትምህርቷን አቋርጣለች በማለት የችግሯን ግዝፈት ለቢቢሲ ታስረዳለች። ቢቢሲ የህወሓት ጽሕፈት ቤት ኃላፊን በተደጋጋሚ በጉዳዩ ላይ ምላሽ እንዲሰጡት ያደረገው ሙከራ አልተሳካለትም። ክቡራን አድማጮች፣ በዚህ ጉዳይ ቢቢሲ ቀጣይ የሚያወጣው መረጃ ሲኖር ተከታትዬ ወደ እናንተ የማደርስ ይሆናል።